ሰላም ሰላም የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት የፈጣሪ ሰላምና ፍቅር ከእናንተ ጋር ይሁን እንላለን። በዛሬ ቪዲዮአችን አንድ እጅግ በጣም ጠቃሚ የሆነ ሀሳብ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ነገር ደግሞ ምናልባት ትንንሽ ሊሆኑ ይችላሉ፣ ስናያቸው በጣም ጥቃቅን አድርገን ልንወስዳቸው እንችላለን። ነገር ግን በሕይወታችን እጅግ በጣም ለውጥ ሊያመጡ የሚችሉና ጠቃሚ ሆኖ ያገኘኋቸው ነገሮችን በየጊዜው ልናስታውሳቸው ልንገነዘባቸው የሚገቡ ነገሮችን የተወሰነ point ኦች አሉ። እነሱን እንግዲህ ወደ እናንተ አንድ ባንድ አደርሳለሁ። በእነዚህ ላይ ሀሳብና አስተያየት ካላችሁ ከስር ጻፉልን። ለሌሎች ደግሞ ለተጨነቁ፣ ለተቸገሩ፣ ሀሳብ ለሚያስፈልጋቸው ሰዎች ምክራቸውን እንደምትለግሱ እንግዲህ እንደዚህ ከዚህ ቀደም ስታደርጉት እንደነበረው ተስፋ አደርጋለሁ እንደዛ እንደምታደርጉ። በዚህም ምስጋና ለእናንተ ለማቅረብ እፈልጋለሁ። እንግዲህ ወደ ሀሳቡ ስናልፍ በህይወታችን ልናስታውሳቸው የሚገቡ ትናንሽ ነገሮች ነገር ግን ለውጥ ያመጣሉ ብዬ የማስባቸው የመጀመሪያው ራስን መሆን ነው። በነገራችን ላይ ማንም ሰው በዚህ ዓለም ላይ ሲፈጠር unique ነው። እኛን የሚመስል ሰው ከ7 ቢሊዮን ሰዎች አንድ ሰው ሌላ ሰው የለም። እኛ ልዩ ነን በዚህ ዓለም ላይ ፈጣሪ ሲፈጥረው ማለት ነው። እና በእንደዚህ አይነት ነገር ላይ ልዩ በሆንበት ነገር ላይ ራሳችንን መሆን መቻል አለብን። ለምሳሌ ልዩ መሆን ሲባል እኮ የተወለድንበት ቦታ አለ። ያንን በልጅነት ያሳለፍናቸውን ቦታዎች እነዛን ነገሮች ልንክዳቸው አንችልም። Already ያደግንበት ቦታ ስለሆነ ሃይማኖታችንን ልንክደው ማንችለው ወይም ደግሞ ልንለውጠው የማይችለው የተወለድንበት አካባቢና ቋንቋችን፣ እነዚህ ነገሮች በሙላ እንግዲህ ሰው ፈልጎ አይደለም ኢትዮጵያ ውስጥ የተወለደው ወይም እዚህ አካባቢ የተወለደው። እነዛን ነገሮች መካድ የለብንም። ራሳችንን መካድ የለብንም። ራሳችንን መውደድ መቻል አለብን። ስለዚህ በእንደዚህ አይነት ነገር ላይ ራስን መሆንና ራስን ማክበር በጣም አስፈላጊ ነው። ምናልባት ከድሃ ቤተሰብ ወይም ከግብርና ካለ ቤተሰብ ሊመጣ ይችላል። ያን ነገር መውደድ ማፍቀር መቻል አለብን። ምክንያቱም ወደን ፈልገን አይደለም እዛ ቦታ ላይ የተገኘ ነው እና ያንን ነገር ማክበር መቻል አለብን። መድረሻውን የሚያውቅ ሰው መነሻውን ያውቃል ይባላል እና ወደፊት የምንደርስበት ትልቅ ደረጃ እንኳን ቢሆን፣ ዛሬ ያለንበት ትልቅ ደረጃ ቢሆን እንኳን የተነሳንበት ያቺ መልካም ጊዜ መጥፎ ጊዜ ያሳለፍንባት ያቺ ደሳሳ ጎጇችንን ግን መርሳት መቻል የለብንም። ያችን በተደጋጋሚ ስናይ የዛሬው ህይወታችን እየጣፈጠን ይሄዳል። ያለፈውን ታሪካችንን መርሳት ደግሞ ያለፈው መነሻችንን መርሳት ጥሩ አይደለም የሚል ሀሳብ አለኝ። ሁለተኛው ሁሌ ማስታወስ ያለብን ብዬ የማስበው ነገር መስጠትን መቻል ነው። ከኛ እርዳታ የሚፈልጉ ልጆች አሉ፣ ደካማ እናትና አባቶቻችን አሉ። ለእነዚህ ሰዎች ሁሌ መድረስ እንደምንችል ማሳየት መቻል አለብን። የምንደርስላቸው ምናልባት ፍቅር በመስጠት ነው፣ እንክብካቤ መስጠት ነው፣ ግፋ ቢል ደግሞ ገንዘብ በመስጠትም ለእነዚህ ሰዎች መድረስ መቻል አለብን። እንደ ትንሽ ነገር ማየት የለብንም። ምክንያቱም አሁን ለምሳሌ በዚህ ሰዓት ደካማ እናትሽን ካልረዳሻት ነገ ስትሞት ወይኔ እንደዚህ ባረኩላት ብለሽ ከምትቆጪ ዛሬ መስጠት ላለብን ፍቅር፣ አክብሮት፣ እንክብካቤና ገንዘብ ሊሆን ይችላል ማድረግ መቻል አለብን። ሰው መረዳዳት ያለበት በቁሙ ነው። እንደሚ እኛ ኢትዮጵያውያን ስንሞት ነው የምንሞጋገሰው እንጂ በቁምን እያለን አንረዳዳም እና ይሄን ነገር ብናደርግ አሪፍ ሀሳብ ነች ብዬ አስባለሁ። ሶስተኛ እንግዲህ ማድረግ ያለብን የሚገባንን ነገር በደንብ ማወቅ ነው። ሰው በመሆናችን የሰው ልጅ ሰላም ያስፈልገዋል፣ ፍቅር ያስፈልገዋል፣ እንክብካቤ ያስፈልገዋል። እነዚህን ነገሮች ሰው በመሆናችን ይገባናል እንጂ ሌላው እንግዲህ አራተኛ ላይ ትንሽ ነገር ብትሆንም ማወቅ ያለብን ብዬ የማስበው ነገር በዚህ ዓለም ላይ perfect ፈጣሪ ብቻ ነው። ብዙዎቻችን ግን perfect ለመሆን ጥረት ስናደርግ እንወድቃለን። ማንም ሰው በዚህ ዓለም ላይ perfect የለም። ነገር ግን ትልቁ ማወቅ ያለብን ነገር ምንድነው? ድክመታችንን በማሻሻል መኖር መቻል አለብን። ሰው 1000 እርምጃ ወይም ደግሞ 1000 ኪሎ ሜትር መጓዝ የሚችለው 1 ኪሎ ሜትር መጓዝ ሲችል ነው፣ ወይም ደግሞ አንድ እርምጃ መሄድ ስንችል ነው። እና ያቺ እርምጃዋ ላይ ነው እንጂ ትኩረት ማድረግ ያለብን በ perfect ለመሆን በተሰማራበት ሙያ ባለንበት ነገር በሙላ perfect ነን ብለን ማሰቡ ትክክል ብዬ አላስብም። ማንም ሰው perfect የለም በዛ ዓለም ላይ፣ እኔ እርግጠኛ ሆኜ የምነግራችሁ። ስለዚህ perfection ላይ ትኩረቱ ማድረጉ ትክክል አይደለም ብዬ አስባለሁ። አምስተኛ ላይ ከማውራት ጋር በተያያዘ ነው። በተለይም ደግሞ ከፍቅረኛችን ጋር ስንሆን ከልባችን ማውራት መቻል አለብን ብዬ አስባለሁ። አንዳንዴ ማውራት እየፈለግን በውስጣችን የምናስቀምጣቸው ነገሮች ቂም፣ ቁጭት፣ ይቋጥሩና ነገ ገንፍለው ይወጡና ጎርፍ ሆኖ ይመጡና ህይወታችንን ያጥለቀልቁታል ማለት ነው። ስለዚህ ከልባችን ማውራት መልመድ መቻል አለብን፣ በተለይ ከፍቅረኛ ከባላችን ጋር ማለት ነው። ይሄንን ስላችሁ ግን ምናልባት እንደዚህ ስናደርግ በመሀላችን disagreement ወይም ደግሞ አለመስማማት ሊመጣ ይችላል። አለመስማማት የህይወት አንድ አካሉ መሆን እንደሆነ ማወቅ መቻል አለብን። ተጋባን ማለት ሁለቱም 100% አንድ ናቸው ማለት አይደለም። ልዩ ናቸው፣ ግን በልዩነታቸው ያፋቅራቸዋል ማለት ነው እንጂ አንድ አንድ ነገር ያስቡ አንድ አይነት ነገር ናቸው ማለት ሳይሆን ማንም ባለትዳር እኔ እርግጠኛ ሆኜ የምነግራችሁ ነገር 100% አንድ አይነት ሀሳብ የላቸውም። ሀሳባቸውን እያቀራረቡ እያቻቻሉ ነው የሚኖሩት። ልጆችን ቢኖሩ የልጆችን ሀሳብ ጨምረው ነው ቤተሰብ ተቻችሎ የሚኖረው። በፍቅር ውስጥም እያቻቻልን እያስማማን ነው የምንኖረው። ማቻቻሉ ማስማማቱ ጥበብ ስለሆነ ማለት ነው። ይህንን መመልከት። ስድስተኛ ከታማኝነት ጋር ትንሽ ነገር ትመስላለች፣ ግን በጣም ወሳኝ ነገር ከታማኝነት ጋር በተያያዘ ነው። አሁን ብዙዎቻችን ታማኝ መሆን የምንፈልገው ለፍቅረኛችን ወይም ለሚስታችን ወይም ለባላችን ነው። እኔ ግን እዚህ ጋር የማልስማማበት ነገር ምንድነው? ታማኝ መሆን መጀመሪያ ለራስ ነው ብዬ አስባለሁ። ለራስ ታማኝ ደግሞ የሚሆነው መጀመሪያ ለፈጣሪ ታማኝ ከመሆኑ ነው። ብዙዎቻችን በሚስቶቻችን ላይ ታማኝ የማንሆነው ሚስታችንን አይተን ሳይሆን ታማኝ መሆን ያለብን ፈጣሪን ያየኛል፣ እሷ ባታየኝም ፈጣሪ ያየኛል ብለን ነው መታመን መቻል ያለብን። ለፈጣሪ ስንታመን ለሰዎች መታመን እንጀምራለን እንጂ ዝሙትም አንፈጽመው በሴት ላይ የማንሄደው አንቺ በጓደኛሽ ላይ ሌላ ነገር መጥፎ ነገር የማታደርጊው ለእሱ ብለሽ ሳይሆን መጀመሪያ ፈጣሪን ፈርተሽ ፈጣሪን አክብረሽ ለራስሽ ሆነሽ መቻል አለበት። ሰዎች ለራሳቸው ታማኝ ሲሆኑ then ለሰዎች ታማኝ መሆን ይችላሉ ብዬ አስባለሁ። እና ከታማኝነት ጋር ያለው ይሄ misconception ነገር ቢስተካከል ደስ ይለኛል ብዬ አስባለሁ። ሰባተኛ ላይ ከጭንቅላታችን ጋር በተያያዘ ብዙዎቻችን ክፍት ጭንቅላት ቢኖረን መልካም ነው። ብዙ ጊዜ በምቾት ውስጥ መኖር እንፈልጋለን። አዳዲስ ነገር በህይወታችን ሲመጡ እነዛን ነገሮች እንቃወማለን። ከዛ comfort zone መውጣት ይከብደናል። ነገር ግን አዳዲስ ለውጦች ሲመጡ፣ አዳዲስ ነገሮች በህይወታችን ሲመጡ ያንን ነገር የመቀበልና አዳዲስ እድሎችን የመጠቀም ብቃታችን መጨመር መቻል አለበት። ሀሳብ እንግዲህ ሀሳብ ነው ዋናው ነገር። አዲስ ሀሳብ ወደኛ ሲመጣ ብዙ ጊዜ አንጥረን ነው የምንመልሰው። ነገር ግን ሀሳቡን ብናየውና የሚጠቅም የሚጎዳ ከሆነ ብንቀበለው አሪፍ ነው የሚል ሀሳብ አለኝ። ስምንተኛ ላይ በጣም አስፈላጊው ትንሽ ነገር ቢሆንም ብዬ የማስበው የዓላማ ጽናት ነው። ብዙዎቻችን አንድን ነገር እንጀምራለን፣ ግን አንጨርሰውም። ብዙ ኢትዮጵያውያን እንግዲህ የሚነገርልን ምንድነው? ኢትዮጵያውያን ይጀምራሉ እንጂ አይጨርሱትም ነው የሚባለው። ሆ ብለን እንጀምራለን፣ አንጨርሰውም። አንድ ነገር ዓላማ ካደረግን የፈለገውን ያህል መስዋዕትነት ቢያስከፍልም ያንን ነገር መጨረስ መቻል አለብን። ለምሳሌ እኔ አንድ ቪዲዮ ላይ ያየሁት ነገር ምንድነው? አንድ ሯጭ የሚገርማችሁ ነገር ሮጦ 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 ሊጨርስ 10 ሜትር ቀረው። ከዛ እግሩ ተሰበረ። ይህ ሰውዬ ምንድን ነው ያደረገው? እየተንፏቀቀ ነው ያንን ሩጫ የጨረሰው። አሁን በዓለም ላይ በጣም የሚያስደንቅ የማይረሳ በአትሌቲክሱ ዓለም ትልቅ ትውስታ ሆኖ የቆየው የዚህ ሰው ታሪክ ነው። እግሩ ቢሰበርም ተንፏቆ ያንን ሩጫ በመጨረሱ ማለት ነው። ስለዚህ እንደዚህ አድርገን ታሪክ መስራት እንችላለን። የጀመርነውን ነገር እስከ ፍጻሜው የምናደርስ ሰዎች መሆን መቻል አለብን ብዬ አስባለሁ። ዘጠነኛ ላይ በጣም ወሳኝ ነው ብዬ የማስበው ስህተትን በተመለከተ ነው። ስህተት እንግዲህ የህይወታችን አንዱ አካል ነው። ስኬት በህይወታችን እንዳለው፣ right የሆንበት ነገሮች በህይወታችን እንዳለ ስህተትም ደግሞ እንዳለ ማወቅ መቻል አለብን። ከስህተት ነው ብዙ ነገሮች መልካም ነገሮች የሚወጡት። ብዙ ሰዎች ብዙ ነገር ሞክረው ነው አንድ ነገር ያሳኩት። 1000 ጊዜ ሞክረው አንዴ ያሳኩት ማለት ነው። ስለዚህ ስህተት መኖሩን ማመን መቻል አለብን። ትልቁ ነገር ከማወቅ ያለብን ስህተት ስንሰራ react የምናደርገው ነገር ነው ትልቁ ነገር። ስህተታችንን የምናርምበት መንገድ በጣም ወሳኝ ነው ብዬ አስባለሁ። ስህተት መስራቱ አይደለም፣ ስህተት ከሰራን በኋላ የምናርምበት መልኩ አሪፍ ነው ብዬ አስባለሁ። 10ኛ ላይ ትንሽ ነገር ብትሆንም በጣም ጠቃሚ ነች ብዬ የማስበው ከጨለማው ይልቅ ብርሃንን የመመልከት tendency ወይም ደግሞ ብርሃንን የማየት አቅም ቢኖረን። ለምሳሌ አንድ ብርጭቆ ውስጥ ግማሽ ድረስ ውሃውን ብንሞላ ሰዎችን ስለዚህ ብርጭቆ ተናገሩ ብንላቸው አንዳንዱ ግማሽ ብርጭቆ ውሃ አለው ሊለን ይችላል። አንዳንዱ ደግሞ ግማሽ ጎሏል ሊል ይችላል። ግማሽ ጎሏል የሚለን ሰው negative ነገሩ ወይም ደግሞ መጥፎ ነገሩ ነው የታየው። ግማሽ ድረስ አለው ልሞላው እችላለሁ ግማሽ ድረስ ከሄደ ብሎ የሚያስብ ሰው ደግሞ positive ነገር ነው የሚታየው። ስለዚህ በህይወታችን ካጣነው ነገር ይልቅ ያለንን ነገር ደግሞ የመመልከት፣ ያለንን ነገር ደግሞ ይዘን ያጣነውን ነገር ለመሙላት ጥረት ማድረጉ በጣም አስፈላጊ ነው ብዬ አስባለሁ። 11ኛ ላይ በእኛ ዙሪያ ስላሉ ሰዎች ትልቅ ትኩረት ማድረግ መቻል አለብን። በእኛ ዙሪያ ያሉ ሰዎች በአንድም በሌላ መልኩ በእኛ ህይወት ላይ ተጽዕኖ ያሳድራሉ። እኔ እውነቴን ነው የምላችሁ፣ በእኛ ዙሪያ ያሉ ሰዎች መጥፎ ሰዎች ከሆኑ፣ ሀሜተኛ ሰዎች ከሆኑ፣ ለሰዎች መልካም የማያስቡ ከሆኑ፣ pessimistic የሚባሉ ሰዎች ከሆኑ ከእነሱ ጋር ከመኖር ብቸኝነት እጅግ በጣም ይሻላል። እኔ ብቸኛ ሁኑ እያልኳችሁ አይደለም። ነገር ግን በእኛ ዙሪያ ያሉ ሰዎች ምን አይነት ሰዎች ቢሆኑ ይመረጣሉ መሰላችሁ? Brave፣ smart የሚባሉ ሰዎች፣ ብልጥ፣ በጣም አዋቂ፣ intelligent የሆኑ ሰዎች ለህይወታችን ይጠቅሙናል፣ ያነሳሱናል። ስለዚህ always በእኛ ዙሪያ ያሉ ሰዎችን መመልከት መቻል አለብን። ከሚጠቅሙ ሰዎች ጋር፣ ከሚያነሳሱ ሰዎች ጋር መሆኑ መኖሩ አብሮ መሄዱ አሪፍ ነው ብዬ አስባለሁ። 12ኛ ላይ ማወቅ ያለብን ነገር ስለ ፍቅር ነው። ትንሽ ነገር ጥቃቅን ነገሮች ብዬ የማስባቸውን የነገርኳችሁ። እንግዲህ ፍቅር በግድ የሚመጣ ነገር አይደለም። ብዙዎቻችን ሰዎች በግድ እንዲወዱን እንፈልጋለን። ፍቅር በግድ አይደለም። ፍቅር የሁለት ሰዎች መገጣጠም፣ የኬሚስትሪያቸው መስማማት መሆኑን መረዳት አለብን። አንድ ወንድ ስላልወደደሽ ልትቆጪ አይገባም። በቃ ያ ሰው ስለ አንቺ ስላልሆነ የሄደው መንገዱን ጨርቅ ያድርግለት ብለሽ ማሰቡ አሪፍ ነው ብዬ አስባለሁ። ወደሚወድሽ መሄድ፣ ወደምትወጂው መሄድ አሪፍ ነው ብዬ አስባለሁ። 13ኛ ላይ ከለውጥ ጋር በተያያዘ ነው። ብዙዎቻችን በህይወታችን ብዙ ለውጦች ይመጣሉ እና ለውጥን መቃወም አይቻልም። ወደድንም ጠላንም በአንድም በሌላ መንገድ በህይወታችን ውስጥ ለውጥ ይመጣል። እድሜያችን ሲጨምር ለውጥ ነው። ትዳር ውስጥ ስንገባ ለውጥ ነው። ደሞዛችን ሲጨምር ለውጥ ነው። ሲቀንስም ለውጥ ነው። ስናጣም ለውጥ ነው። ለውጥ አለ በዚህ ዓለም ላይ፣ የምንክደው ነገር አይደለም። ዓለም በለውጥ የተሞላች ነች። This world is dynamic የሚባለው እውነት ነው። ተለዋዋጭ ነው። ትልቁ ነገር እዚህ ጋር ማወቅ ያለብን ነገር ምንድነው? ለውጥን መካድ አንችልም፣ መቀየር አንችልም። ነገር ግን ለውጥ የህይወታችን አንድ አካል እንደሆነ ተረድተን ከለውጥ ጋር ለመራመድ መሞከር ነው መቻል ብዬ አስባለሁ። አሁን ብዙ እህቶቻችን የተቸገሩበት ነገር ምንድነው? በፍቅር ስትኖሪና ግን ልጅ ተጋብታችሁ ልጅ ስትወልዱ ልጅ ወደ ህይወታችሁ መምጣቱ አንድ ለውጥ ነው። Then መደናገርና መበሳጨት እንደዚህ አይነት ነገሮች ይመጣሉ። ይሄን ነገር መቃወም አንችልም። እድሜ ልካችንን ወንደ ላጤ ሴት ላጤ ሆነን መኖር አንችልም። ለውጥ ይኖራል፣ ልጅ ይመጣል፣ ቤተሰብ ይመሰረታል። ስለዚህ ከ opinion፣ ከአስተሳሰብ፣ ከነገሮች ጋር የተያያዙ ነገሮች ለውጥ እንደሚመጡ መረዳት አለብን ብዬ አስባለሁ። 14ኛ ላይ ደግሞ በጣም ጠቃሚ ነው ብዬ የማስብ ነው ከመናገርና ከማሰብ ጋር የተያያዙ ነገሮች ናቸው። በነገራችን ላይ ሰው የሚኖረው በአእምሮ ውስጥ የሚያስበው ነው። ሰው በህይወቱ የሚያጋጥመው የተናገረው ነገር ነው የሚባለው ነገር እውነት ነው። መልካም ነገሮችን መናገር፣ መልካም ነገሮችን ማሰብ ወደዛ ነገር ነው የሚመራን። መልካም ነገር ሳንናገር መጥፎ እያወራን መጥፎ ነገር እያሰብን በሄድን ቁጥር ወደ መጥፎ ነገር የመሄዳችን እድል እየሰፋ ይሄዳል። ስለዚህ የሰው ልጅ ህይወት ከአእምሮ ጋር ነው የሚያያዘው። የሚያስበው ነገር፣ የሚናገረው ነገር፣ የሚባለው ነገር እውነት ሆኖ አግኝቼዋለሁ። ስለዚህ በቻለው አቅም ወደ መልካም ሀሳብ፣ ወደ መልካም ነገሮች ወደ መናገሩ መሄዱ ይጠቅማል ብዬ አስባለሁ። 15ኛ የሚጸጽትሽ ነገር አታድርጊ የሚለው ነገር በጣም ወሳኝ ሆኖ አግኝቼዋለሁ። ብዙ ሰዎች እንግዲህ በህይወታቸው የሚጸጽታቸውን ነገር በጊዜያዊ ስሜት ምክንያት ሲያደርጉት እንመለከታለን። ለምሳሌ አንዳንድ እህቶቻችን ወይኔ ወሲብ ባልፈጸምኩ ኖሮ ይላሉ። ወይኔ እናቴን እንደው ገንዘብ በነበረኝ ጊዜ በረዳኋት፣ ወይኔ እንደዚህ ባረኩ ነገር የሚለው ነገር የሚመጣው ምንድነው? ማድረግ ባለብን ጊዜ ነገሮችን ሳናደርግ በመቅረታችን ነው። ስለዚህ ማድረግ ያለብንን ነገር exact በሆነ time በዛ ማድረግ ባለብን ሰዓት ውስጥ ማድረጉ አሪፍ ነው ብዬ አስባለሁ። ነገ እንዳይጸጽተን ማለት ነው። ሌላው ሊቆጨን የሚችለውን ነገር አለማሳለፉ በጣም ሊቆጨን የሚችለውን ነገር አለማሳለፉ በጣም አሪፍ ነው ብዬ አስባለሁ። አንዳንዴ ወይኔ ባገባሁት ኖሮ፣ ወይኔ ከእሱ ጋር በኖርኩ ኖሮ የምንላቸው ነገሮች አሉ። ስለዚህ መልካም ነገሮችን በህይወታችን የመጡትን እድሎች መጠቀሙ ነገ እንዳንቆጭ ያደርገናል ብዬ አስባለሁ። 16ኛ ላይ ነገሮችን ሩቅ አድርጎ ማሰብ። ይህን ነገር በደንብ እንድትረዱት የምፈልገው ነገር ምንድነው? ብዙዎቻችን ለስራ ወደ ውጭ ሀገር ለ5 ዓመት ትሄዳላችሁ እና አሁን 5 ዓመት ሙሉ ሰው ሀገር ኖሬ ተቃጥዬ ብር አጠራቅሜ ወደ ሀገሬ ልመጣ ነው፣ ሌላ ሰው ሆኜ ነው የምመጣው ብላችሁ 5 ዓመትን እንደ ትልቅ ነገር አድርጋችሁ ታስባላችሁ። የሚገርማችሁ ነገር ግን እዚህም ብትኖሩ የ5 ዓመት ማለቁ አይቀርም። አንድን ነገር ሩቅ አድርጎ ማሰቡ ምን ያስከስታል መሰላችሁ? ዛሬ ላይ ድክመት፣ ዛሬ ላይ ተስፋ መቁረጥ ውስጥ እንድንገባ ያደርገናል። 5 ዓመት ትልቅ ዓመት አይደለም። አንዳንድ እህት ወንድሞቻችንም 5 ዓመት engineering ልማር፣ 5 ዓመት law ልማር፣ medicine 7 ዓመት ልማር ብለው ነገሩን ሩቅ ያደርጉታል እንጂ 7 ዓመት 7 ቀን ነው። በጣም ቶሎ ነው የሚደርሰው። ስለዚህ ነገሮችን ሩቅ አድርጎ ማሰብ ትክክል አይደለም። የፈጀውን ያህል ጊዜ ይፍጅ እንጂ የምንፈልገውን ነገር ለማሳካት ጥረት ማድረግ አለብን። እንግዲህ ጤና ሰው ልጅ ካለው በህይወቱ ማሳካት የሚፈልገውን ነገር ማሳካት ይችላል ብዬ አስባለሁ። ዋና ጤና ነው እንደተባለው። እንግዲህ በዚህ ላይ እስቲ እናንተ ሀሳብ ምንድን ነው? አስተያየታችሁ ምንድን ነው? ይሄ ትምህርት ወይም ይሄ ሀሳብ ጠቃሚ መስሏችሁ ከታያችሁ ለሌሎች ጓደኞቻችሁ share፣ like አድርጉት፣ subscribe አድርጉ። ስላዳመጣችሁ አመሰግናለሁ። በሌላ ደግሞ ይጠቅማል ብዬ የማስበው ሀሳብ እመለሳለሁ። ስላዳመጣችሁኝ አመሰግናለሁ። Thank you.